ሮና ፍቅርሽ ይዞኝ አሃል ላይ ተናነቀኝ።
እወዳታለሁ።
ምንድን ነው?
Every day ከአንድ ሰው ጋር አብሮ መተኛት እንዴት boring እንደሆነ።
Hi አብርሽ።
ሰላም ጤና ይስጥልኝ ውድ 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 የአብሬሌች ቤተሰቦች፣ እንደምን አላችሁልኝ? ሁሉ ሰላም፣ ሁሉ መልካም፣ ሁሉ peace። እኔ እግዚአብሔር የተመሰገነ በጣም ደህና ነኝ። እናንተም በያላችሁበት ሰላም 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 ሁኑልኝ። እንዴት እንዴት አላችሁልኝ? ስራ፣ ትምህርት፣ ጤንነት እንዴት ይዟችኋል? ያው ሁሌም እንደምላችሁ በያላችሁበት አሪፍ አሪፍ ነገር እንዲገጥማችሁ የኔ ምኞት ነው። አውቃለሁ ጠፍቻለሁ፣ ለማስተካከል እንሞክራለን። ለማንኛውም ዛሬም እናንተ ዘና ፈታ ሊያደርጓችሁ የሚችሉ ቪዲዮዎች ተሰብስበዋል። እነሱ ላይም አብረን ዘና ፈታ እንላለን፣ ስቃለን፣ እንጫወታለን። አስተያየት መስጠት ያሉብን ነገሮች ላይም አስተያየት እንሰጣለን። ወቅታዊ ጉዳዮች ላይ እናወራለን። የሚያዝጉ ነገሮች ካሉ አብረን እንዝጋለን። ብቻ ቪዲዮአችንን ከመጀመራችን በፊት እንደተለመደው
Like አርጉኝ፣ ፈልጌው ነው።
ያ ቪዲዮ ሲጀምር like ስለምታደርጉልኝ ከልብ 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 አመሰግናለሁ። ያው ሁሌም እንደምላችሁ like ማድረጋችሁ ቪዲዮ ብዙ ሰው ጋር እንዲደርስ ይረዳኛል።
Comment ሳታረግ like ሳታረግ የምታልፍ ሰውዬ ግን ችግር የለም፣ እኔ እንደሆንኩ መፈመዛ አይቀርም።
እንዲሁም ለቻናል አዲስ የሆናችሁ ካላችሁ subscribe በማድረግ የዚህ ሳቂታ family አባል በመሆን ዘና ፈታ ማለት ትችላላችሁ። ፕሮግራማችንም ከመጀመራችን በፊት ያው ሁሌም እንደምናደርገው last ቪዲዮ ላይ ጥያቄ ጠይቄያችሁ ነበር። ለዛ ምላሽ የሚሆን ወደ 888 comment አለ። እስቲ ማን ይሆን አሸናፊው? ናኖ ጆብ በትክክል ራንድ ብሎ መልሷል። ናኖ ኢንስታግራም ላይ አናገረኝና ሽልማትን መውሰድ ይችላል። በነገራችን ላይ ጥያቄ ስጠይቃችሁ ቀድሞ ለሚመልሱ ብቻ አይደለም ሽልማቱ ማለት ነው። Randomly ነው የሚመረጠው። እኔ next ቪዲዮ እስክሰራ ድረስ comment የገባው comment እንዳለ ተሳታፊ ነው። አንዱን ነው የሚመርጠው፣ randomly ይመረጣል ነው እና እንትን ነው አምልጦኛል ምናምን ብላችሁ comment የማትጽፉ ሰዎች መሞከር ትችላላችሁ። ለማንኛውም እድሉ ለሁሉም ነው። የዛሬው ጥያቄያችን ደግሞ ይሄ ነው። ሁላችሁም ተሳተፉ፣ መልሳችሁንም comment ላይ አስቀምጡልኝ።
መዝናናት ትፈልጋላችሁ?
ቁም ሳጥን ውስጥ የማይቀመጡ ነገሮች ምን ሊሆኑ ይችላሉ?
ጫማ አይደለም፣ ልብስ።
ልብስ።
ቁም ሳጥን ውስጥ።
ዋናው እኮ ቁም ሳጥን የሚሰራው ለልብስ። ምንድን ነው የምትሆኚው ወደፊት አንቺ ሰሎሜ?
ዶክተር።
የማትሆኚውስ ምንድን ነው?
ሌባ።
ሌባ አትሆኚ። በዓመት አንድ ጊዜ የሚመጣ ነገር ምንድን ነው? ክረምት።
What?
መንግስት በፈለግኩ ሰዓት አዘንባለሁ። በዓመት አንድ ጊዜ የሚመጣ ነገር ምንድን ነው?
ግብር ዋናው።
ኧረ ተው።
የሚስትህ ቤተሰቦች ግብዣ ላይ አንዱ ጓደኛ ሽንት ቤት ገብቶ ኮንዶሚኒየም life። ከባድ ከባድ። ይህ ስሜት የሚያውቁ ያውቀዋል። Everything ነው የሚሰማው። ቡዱም ቡም ቡም ቡዱም። ይህ ስሜት የምታውቁት comment ላይ።
ምን ሆነ ነው የምትበሳጭብኝ?
አረ የሚስቴ ጭቅጨቃ፣ አረ የሚስቴ ጭቅጨቃ። እኔ እኮ ምንም አታስወራኝም።
እንደኔ ጸጥ ያለችውን አታገባም ነበር?
ታድለህ።
ያቻት መጣች እንደውም።
አሃ፣ አታወራም እንዴ?
አላልኩም።
ይህ ልጅ መቼ unique content በቃ እንደዚህ ይመቼ። አታወራም። ጋሽ ቦይስ ለሞተው አታልቅስ።
ለሞተው አልቅስ እንጂ አልቅስ ለሞተው። ቆይ ምንድን ነው የሚባለው? ላ ለሞተው አታልቅስ፣ አልቅስ አእምሮው ለሄደ፣ አእምሮው ለለቀቀ። ለሞተው አታልቅስ፣ አልቅስ አእምሮው ለሄደ።
እኔ ምንም አልገባኝ።
ምን ነው ያመመህ? እስቲ ጆሮን ነው።
ጋሽ ቦይስ ጠፍተውብናል። ለማንኛውም መስፍኔ post እየተደረገ best party ever።
ራስህን አስተዋውቅ። ስንተኛ መጠጥ ነው? እኔ ባልደቱ ጓደኛ ነኝ። ይሄ የመጀመሪያ መጠጥ ነው።
ኧረ እኔ እንጃ።
ራስህን አስተዋውቅ። ስንተኛ መጠጥ ነው? እኔ ባለልደቱ ነኝ። የመጀመሪያ መጠጤ ነው።
The Hangover ይላል። የት እንዳለ አታውቅም።
ራስህን አስተዋውቅ። ስንተኛ መጠጥ ነው? የባልደቱ ጓደኛ ነኝ። የመጀመሪያ መጠጤ ነው።
ሌላ ታሪክ፣ ሌላ ታሪክ። ይህ ፓርቲ የት ነው? መታገድ አለበት። ምንድን ነው የምታጠጧቸው ትላለህ። ሆዳም እንግዳ።
በቃ እንተኛ፣ መብራቱን ላጥፈው። እራት እራት የለም። እራት ደግሞ ምን ይሰራልሃል? ሆድህን ይከብድሃል። ይክበደኝ፣ እበላለሁ። የለም፣ እንዴት እንግዳ ባዶ ሆዱን ያድራል? ባለቤቱ ባዶ ሆዱን ካደረ እንዴት እንግዳ ባዶ ሆዱን አያድርም? አንተ አልበላህም እንዴ? አዎ፣ እኔም አልበላሁም። በል ሆድህን ለጠዋት alarm ሙላውና ጮ ይቀሰቅሳል። እሺ፣ መብራቱን ላጥፋው። ደህና እደር። አታጥፋው፣ እራቴን በልቼ እኔ አጠፋዋለሁ። እራት የለም አልኩህ እኮ፣ ይዤ መጥቻለሁ። ብርድ ልብስ ትፈልጋለህ? አዎ፣ ሁለት ጉርሻ ጉርሰኝና እሰጥሃለሁ። ሁለት ጉርሻ ተወደደ፣ ቀንስልኝ። ኧረ አያዋጣኝም፣ አልቀንስም። ከቤቱም አላመጣሁትም። አንሶላስ ትፈልጋለህ? አዎ፣ ለእሱ ደግሞ ሶስት ጉርሻ። ትራስስ ትፈልጋለህ? እና ያለ ትራስ እንዴት ነው የምተኛው? ለእሱ ደግሞ ሶስት ጉርሻ። ለትራስ ሶስት ጉርሻ ተወዷል። እኔ ቤት ማደር ትፈልጋለህ? አዎ፣ ምሳቃውን አምጣው። በል እንግዲህ ደህና ደር።
ኧረ story፣ ምሳቃ ቋጥሮ የሚመጣ እንግዳ መቼ።
ዘንድሮ ማለት ነው ከኑሮ ውድነቱ የተነሳ ማለት ነው በጣም የምትወደው ጓደኛ ስታየው ከሩቁ ማለት ነው ባባዬ
እንብላ ከባድ ነው። ማጣት ከባድ ነው። ለማንኛውም ብቻ ፈጣሪ የተሻለውን ያምጣልን። የነዳጅ ዋጋ በዚህ ከቀጠለ በ230።
Hello ራይድ።
ጤና ይስጥልኝ። እባክዎትን መነሻዎትን ይንገሩ።
መነሻ የካባዶ መድረሻ ደግሞ ቦሌ ኤርፖርት። አዎ። አንቺ ነሽ? አስጀምሬልሻል።
Wow!
ሙዚቃ ይዘሽ ነው? ሙዚቃ ፈልገሽ ነው? ባለ ባቡሩ ባለ ባቡሩ ቶሎ ቶሎ ንዳው።
Creative አንደኛ። ለሰሞኑ ሙቀት መፍትሄ።
ያዘልቀላችሁ ፈጣን መኪና እንደው ዘገየ።
እንደዚህ ይሻላል። ገና ከቤት ስወጣ ይደርቃል። ችግሩ እሱ ነው። መዘፍዘፊያውን ይዞ ብዞር አሪፍ ነው።
እንዴ እንዴ፣ ኬቢሻ ኬቢሻ።
ኤቢዲ።
አይደለም፣ ኤቢዲ ነኝ።
ይሁን አንድ ግጥም።
አንበሳና ነብር ጀግና ነው ይላሉ ያላወቁ ሰዎች። ከሁሉም ከሁሉም አሳ ሙልጭልጭ ነው።
Wow ግጥም። አሳ ሙልጭልጭ ነው። ኤቢዲ ትችያለሽ። ሌላም አለ።
እንዴ እንዴ፣ ኬቢሻ ኬቢሻ።
ኧረ እኔ ኬቢሻ አይደለም፣ ኤቢዲ ነኝ።
ይሁን አንድ ግጥም።
ጨካኝ ተማሪ ነኝ ብለሽ ነበረ ልቤን የገዛሽው። ሺሻ ቤት የምትገቢው library ውን እንዲህ።
እንዴት አንተ አራም ግጥም። ኤቢዲ ትችያለሽ፣ በርችልን። Library ሆነ እንዲህ። እናቴ እኔም በልጣ ተገኘች እኮ። ኧረ ማማ አንደኛ። ኧረ በስመ አብ፣ ትልቅ ሰው እኮ ናቸው። በስመ አብ። ለእናተ እድሜና ጤና ይስጣቸው። ለማንኛውም የሀበሻ እናቶች።
እንካ sticker አስገባልኝ ልጄ።
እሺ እማዬ አምጪው። ክሩን ላስገባ ስል አንድ ወዳጄ የመከረኝ ትዝ አለኝ።
እናት መርፌ ቀዳዳ ውስጥ ክር እንድታስገባላት በጠየቀች ጊዜ ቶሎ ለማስገባት አትሞክር። ምክንያቱም እናት ያረጀችና እድሜዋ የገፋ መስሎ እንዳይሰማ ቀስ ብለህ ታግለህ ታግለህ ቅስሟ እንዳይሰበር ቀስ ብለህ ታግለህ።
ይከብዳል።
አምላክ፣ ድሮም እዚህ ቲክቶክ ላይ እየተጣርክ ነው እንዲህ አይንን ያሳመንከው።
ምክሩም አይሰራም። እዚህ ጋም ደግሞ ጠዋት ትደረጋለህ። ዘና ስፖርት።
ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከዘና ስፖርት ጋር ምናሌ ያደርጋል ነኝ። የውሃ ዋና ስፖርት ለማበረታታት በተደረገ የወንዝ ውስጥ ጀልባ ቀዘፋ ውድድር ሁለት ተወዳዳሪዎች ደራሽ ወሰዳቸው። እነሱንም ለማግኘት በተደረገው የወንዝ ውስጥ አሰሳ ሁለት አባዲናዎች አዞ በላቸው።
ኧረ ዜና፣ ኧረ ዜና፣ ኧረ ዜና። እሺ፣ ስልክን ተሰርቀ ብቻህን ስትሆን የራስህ reaction።
እስቲ ተወኝ፣ እስቲ ተወኝ፣ ተወኝ፣ ኧረ ተወኝ።
ከ friend ኦች ጋር ፋይሉ ነው። እቺ ሁሉም ጋር ያለች ነገሮች ውስጥ አሯል እኮ፣ ግን ይጥፋ፣ ስልክ ቢጠፋ ስልክ ይገዛል ምናምን፣ ግን ውስጡ ያለው ፋይል መስሎ ነው አራሃል። What? ሞክሩት። ጸዴ ምግብ እንደሚሆን ምንም ጥርጥር የለኝም። በክኖር ታጫውተዋለህ። አይ የምት የዩኒቨርሲቲ ተማሪዎች ማለት ነው። ሞክሯትና next ቪዲዮ ላይ comment ላይ ከዛ ዩኒቨርሲቲ የካፌ ምግብ ጣት ያስቆረጥማል እንደምትሉ ተስፋ አደርጋለሁ። ሌሎች ሀገራት ላይ ዳቦ
ያዘልቃል ያልሽው ፈጣን መኪና እንደው ዘገየ ከኔስ መዲና።
የእኛ ሀገር ምንም ምንም እንደዚህ አይነት ዳቦ ግቢ ግቢ አጋጥሞን ነበረ። ለማንኛውም ትምህርት ቤት ያስበዋል መስታወት ግን ዳቦ ያስጎመጃል። በስመ አብ። እንጀራ በፋንዲሻ። 3D የምግብ ጸር ተቃራኒሽ መጥቷል። አንቺ ደግሞ ሌላ ነገር እየበላሽ ያሳይ። ፋንዲሻ በእንጀራ። እኔ ወዳችሁን ሰላም ያደርግላችሁ ፈጣሪ። ለማንኛውም ይሄ ቃና ካልጠፋ በስተቀር ምኑን ነው የምታራግበው? ረኮቦቱን ነው የምታራግበው ይላል። Wow! ኧረ talent! ጠረጴዛውን እንለዋለን። አባቴ ይመችሽ። ንብረትህን በአግባቡ መጠቀም ይላል። ይሄ ነው። Wow! 5 ዓመት ሙሉ ፋርማሲ ተምረህ ሱቅ ጠባቂ ብለው ሲጠሩ። እኔ እረዳቸዋለሁ። እኔ እረዳቸዋለሁ። እሺ፣ flag challenge።
ጣሊያን አንቺ ንቀሽኛል።
Wow እውቀት! Wow!
እያባረርኩ ነው የምላት። ገባሽ? ነው አንቺ ነጠቀ ኡጋንዳ። ቆይ አንቺ ረፊ ረፊ ከስር እንዴ እያየሁ እኮ ነው። ከስር ደቡብ ኮሪያ።
ሪፍት ቫሊ ዩኒቨርሲቲ።
እስኪ እናቴ የአይኔ ብሌን ናት በለኝ።
My mother is my ብሌን።
ዶማ ዶማ።
አቤት እውቀት! እኔ እኮ አላቅም አትሉም። My mother is my ብሌን። ይመችሽ።
ወንድዬ ክሊኒክ
ወንድዬ ክሊኒክ የአድራሻ ለውጥ ይላል። Public ፎቶ ነው by the way፣ social media ላይ ነው ያገኘሁት፣ ፌስቡክ ላይ ተለጥፎ ግርም ስላለኝ ነው ማስታወቂያው። አዲሱ አድራሻችን ንግድ ባንክ በቅንፍ ካርቱ ቅርንጫፍ ጀርባ፣ ህብረት ባንክ ጎን፣ ቡና ባንክ ፊት ለፊት። የክሊኒክ ነው የባንክ ማስታወቂያ ነው? ስንት ስንት ሰጠው ነው? ህብረት ባንክ ስንት ሰጠ? ቡና ባንክ ስንት ሰጠ? አዋጥተው የሰጡ ነው የመሰለኝ። እንዴት አይነት ማስታወቂያ መጣብን እኮ። አንዳንዱ ማስታወቂያ ግር ነው የሚልን። እንትን እንትን ክሊኒክ ሳሊተ ምሕረት ከአደባባዩ ፊት ለፊት ተሻግሮ በስተቀኝ ባለችው መንገድ በሚያስገባው ቡና ባንክ ፊት ለፊት የእናት ባንክ ግራ አትደርስም፣ መቼም አትደርስም።
ሌላ ታሪክ። Navigation ጠራላችሁ።
ህጻናት ምግብ እንዲወዱና picky eater እንዳይሆኑ ወይም ምግብ መራጭ እንዳይሆኑብን ማድረግ የምንችልበት 10 ዋና ዋና መፍትሄዎችን ልንገራችሁ።
ትምህርት ቤት እና ያስታወሰኝ። Wow! ያስማማቸዋል። ምግብ እንዲወዱ በዱላ። እሺ፣ መቼ ነው ያበድከው?
ያበድኩት ያገባው ዕለት ነው። ያገባዋ ሴት ትልቅ ሴት ልጅ አለቻት። ያቺ ልጅ የእንጀራ ልጅ የሆነች ማለት ነው። አባቴ አያት፣ ወደዳት፣ አገባት። የእንጀራ ልጄ የእንጀራ እናቴ የሆነች ማለት ነው። እኔና ሚስቴ ወንድ ልጅ ወለድን። ያ የወለድነው ወንድ ልጅ ለእንጀራ ልጄ ወንድሟ፣ ለአባቴ ደግሞ አማች ሆነ ማለት ነው። በተጨማሪም የእንጀራ ልጄ የእንጀራ እናቴ በመሆኗ ለእሷ ወንድም ሲሆን ለእኔ አጎቴ ሆነ ማለት ነው። እሱ ብቻ አይደለም። የእንጀራ ልጄ የእንጀራ እናቴ በመሆኗ የእንጀራ እናቴ ደግሞ ለሚስቴ ልጅ ስለሆነች ሚስቴ የእንጀራ አያቴ ሆነች ማለት ነው። ይሄ ሁሉ ነገር ምንም አያስገርምም። በጣም የሚያስገርመውና የሚያስቀው ነገር እኔ ራሱ ለገዛ ራሴ አያት መሆኔ ነው። ባላ ብለህ ኢየሱስ አርሜ ከዚህ እብደትና እናገላግለኝ።
ሌላኛው ውጭው extra አለ። ምንም የሚያወራው እኔም አልገባኝም። ማርያምን እንዴት እያዝልሃል እንደዚህ አይነት ነገር? ስማ ውጭ ቤክስ።
እንደ ጊልዶ አይነት አቀናባሪዎችን ያብዛልን። ኢትዮጵያ ሙዚቃዋን ማሳደግ ከፈለገች እነ ጎሳዬን እነ ቴዲ አፍሮን እየገፋች ጆሮዋን መስጠት ያለባት ለሳንቾ ነው። እሱም አያሳፍራትም። መድፈኑ አይቀርም ጆሮዋን።
ይደፍናል።
ይደፍናል። ሳንቺ አመጣጡም ደስ ይላል። ሳንቺ ሲደንስ በጣም ነው ደስ የሚለው ድምፁ ታውቃለህ።
ሲደንስ እግሩ አካባቢ ያው ቀጠን ያለ ድምፅ።
High pitch በአፍ አይሆንም፣ በአፍ አልዘፈንም፣ ግን ሲደንስ ትንሽ ቅላጼ ምናምን ደስ ይላል። ለማንኛውም የሀገራችንን ሙዚቃ ለማሳደግ እኛ ፎክ ተክ እያለን ነው። ፎክና ተክ መሀል ባይዘ ልዩነት አለ።
ፎክ የድሮ ሙዚቀኞችን ነው የምታስጠቅሰው።
ዶክተር።
ተክ ደግሞ ያሁኖቹን ነው። ተክ።
ስለዚህ ከድሮ ከአሁኑ እያጣቀስክ እያዋዛ
እያዋዛ
ፈክ ተክ።
ሳናነቃ ወደኋላ አንልም።
እኛ እናነቃለን። እኛ የተገኘነው እናንተን ለማንቃት ነው። እናንተ ብቻ ለመንቃት ዝግጁ ሁኑ። አሁን ለምሳሌ በየቤታችሁ አንድ አዲስ ዘዴ ልንነግራችሁ ነው። ሰውን ለማንቃት ምን ማድረግ እንዳለባችሁ። የተኛ ሰው ካለ bro ሂድና በባልዲ አምጥተህ ውሃውን ድፋበት። እንደዚህ አይነት ሰዎችን በቀላሉ ማንቃት ይቻላል።
ይነቃል፣ ወዲያው ሊነቃ ይችላል።
በጣም በጣም። እና እንደዚህ ቀለል ያሉ አሁን እንደ tip እንሰጣቸዋለን በየፕሮግራማችን።
ቀዝቃዛ ውሃ ቢሆን ይመረጣል።
ቀዝቃዛ
ሰውን ለማንቃት ወጣት ከሆነ ቀዝቃዛ ውሃ ሌሊት 12 ሰዓት ላይ ቢሆን ይመረጣል። አምጥተህ ከነባልዲ
ሰውየው ይነቃል። ከዛ በፊት ስራ አልወድም ምናምን ነገር የለም።
የለም። ከዛ በኋላ
ተነስቶ ነው።
አሪፍ ምክር ነው። ሳንቺ የኔ ሲደንስ ቅላጼው ተብላል። አሬ ይመቻችሁ። That one ቢምቢ when we are about to sleep.
የቀረብኝ ከዚህ ዓለም አንድም ነገር የለም። ደስተኛ ነኝ ባንቺ ባልኖርም ዘላለም አንቺን ብቻ እንዳይከፋሽ እስካለው በነፍሴ አታስቢ ለኔ አውቃለሁ ለራሴ።
That ቢምቢ ተመችቶኛል። እስኪ ከጊሎ ጋር አገናኟት እች ልጅ በቃ confidence አላት፣ ግጥም ዜማ ምናምን ከተሰጣት በቃ አለቀ አለቀ።
የት ነው የምትሄደው? የት ነው የምትሄደው? አዲስ የወጣ ዘፈን ላሰማ። ቴፕ ቴፕ
አይ አዲስ የወጣ ምንድን ይሄ ብረት መቁረጫ grinder አይሰማም።
Grinder አይደለም፣ የቡዜማ አዲስ ዘፈን ሲዲ ነው።
ኧረ ልሂድበት በእናትህ።
አቁም አቁም፣ ላሰማ ካላመንክ ላሰማ።
ዜማን
ምንድን ነው እስኪ?
ሰላም፣ እንዴት ናችሁ? ቡዜ ማን ነኝ እንግዲህ።
አልተፋታችሁትም? ወይኔ ቡዜማን። ከእህት ጋር ተጣልተህ father ለማስታረቅ እወድሻለሁ በላት ሲልህ ቡዜማን። Creative ትችላለህ። አንደኛ። ይመችሽ።
Hello የኔ ፍቅር።
ወይ።
አንድ ቃል ልልሽ ነው። እወድሻለሁ፣ እወድሻለሁ።
ምን አድርጋ ነው? ማግጠብኝ ነው?
ኧረ አይደለም፣ just literally እወድሻለሁ ልልሽ ነው። መማገጥ ምን አመጣው?
እንዴ? Night club ታዲያ ሄዳ ነው?
አረ የትም አልሄድኩም። እኔ እቤት ነው ያለሁት። ግን በቃ ቃሉ የለም፣ እወድሻለሁ የሚለው ቃል እሱን ነው።
ምንድን ነው? ለእናት ገንዘብ ተደብቀህ ልከህ ነው?
አይ፣ ለእናቴ ተደብቄ እንዴ? ለእናቴ ገንዘብ መላክ አልችልም እንዴ ሲጀመር?
እኔ አልገባኝም። ራስህ ልታጠፋ ነው እንዴ?
አንቺ ሴትዮ ሟርት ነው ያልሽ። ለምንድን ነው ራሴን ሲሆን የማጠፋው? እወድሻለሁ የሚል as a human being እወድሻለሁ፣ as a couple, as a relationship, as a married person ደግሞ በመሀላችን ያለ የለም ይሄ መዋደድ መሳሳቡ።
እኔ አልገባኝም። እኔ አላምንህም። በቃ አልፈልግም። እዛው ያመሸበት ዳር አልፈልግም፣ አልፈልግም።
አስፈራለች እንዴ ይቺ ቃል።
እወድሻለሁ ስላልኳት ተለያየ ማለት ነው።
Wow.
እማ፣ ዛሬ ከጓደኞቼ ጋር ላመሽ ነበረ። ችግር አለው?
አሁን እኮ 30 አልፎሻል ልጄ፣ ብትቀሪም ችግር የለውም።
መገላገል ነው የሚፈልጉት። በዛው ብቻ ይመቸ። አንደኛ።
ያደለው በ17 አመቱ አግብቶ በ18 አመቱ ይወልዳል። አንቺ በ40 አመትሽ ማለት ነው። በ40 አመትሽ ስልክ ሲደወል ስልኬን ኬት አምጥተህ ነው ስልኬን ማንሳት ማንም ይስጠው እንዴ? ማንም ይስጠው፣ ማን ልበል? ማንም ይሁን ፉርጋ ሳይሆን ረጋ ሳይሆን ምንድነው በእድሜሽ
በእድሜሽ አትቀልጂ። አንደኛ ጥሩ መልእክት ነው። ጥሩ መልእክት ነው። ስልኬን ማን ሰጠህ? ከቅናተኛ ሚስት ጋር እንተዋወቃለን ወይ ስትቀርብ?
ከሰላም ተስፋዬና ከሳያት ደምሴ ማን ያማልልሃል?
ሳይ ደምሴንም አላውቅም፣ ሰላም ደምሴም አላውቅም። እኔ ሰለሞን ቡጋሌ ነው የሚያውቀው።
ይገባላል።
አርቲስቶች የታወቁ ናቸው።
እኔ ሰለሞን ቡጋሌ ነው የሚያውቀው እንጂ ሳያት ደምሴ
የኔ ቢጫ አበባ። Wow, creative ትችያለሽ። የምር አገናኘሽው። መስሪ።
የፈረንጅ ሚስት አንድ ነገር ለማድረግ ስትፈልግ ባሏ "Baby, please let me do that." "No, honey, that's not good for you." "Please, just please let me do that, please, please." "Okay, can do. Thank you, honey, I love you." ያበሻ አባቴ ምንድን ነው የሆነ ነገር ላደርግ ምን አባሽ ነው የምትፈልገው?
ጠላለ።
በእናት በአባት ስፈለጥ ስወድ ስሞት ስቆረጥልህ በ44ቱ በማርያም ስፈለጥ ስቆረጥ ስበጠስልህ አይሆንም ብያለሁ። አይሆንም።
ታነጻጽሪ እኮ እንዲህ ተለምኖ ነው ይላል ነው ሀበሻ። እሺ፣ ባለትዳሮች አይዋደዱም።
Hi ባለትዳር ሰዎች ማለት ነው። ከትዳር በኋላ ትዋደዳላችሁ አትሉኝ። Imagine እንግዲህ ካልሲውን እያዝረከረከ እያየሹ every day፣ ጠዋት ከእንቅልፍሽ ስትነሺ እያየሽ without makeup every day።
What?
ከሁሉም በላይ ደግሞ the worst thing ምንድን ነው? Every day አብራችሁ ነው የምታድሩት። Oh my God, every day ከአንድ ሰው ጋር አብሮ መተኛት እንዴት boring እንደሆነ ሁሉም ሰው ያውቃል። አስበሽዋል? ዛሬም ታይዋለሽ፣ አብሮሽ ነው የሚያድረው። ነገም አብሮሽ ነው፣ ከነገ ወዲያም አብሮሽ ነው። Oh my God, አትሰለቻችሁ?
So we all know that there is no love after marriage እና ለልጆቻችሁ ስትሉ ነው አይደል የምትኖሩት? Right አይደል?
ቲክቶክ እኮ በቃ ሰውን አጨልሎታል የምንለው በምክንያት ነው። አሁን ምንድን ነው ይባል?
እና ሁሌም ከአንድ ሰው ጋር አብሮ መተኛት እንዴት boring እንደሆነ ብለሻል። አናቅም አናቅም። የኔ እናት እኔ እንጃ አይሆንም። ግን እንዴት ነው እንደዚህ ትዳር ግን ቅልል ያለባችሁ አንስታችሁ ሁላችሁ የምታፈርጡት? ትዳር እኮ ትልቅ የተከበረ ነገር ነው። Like መጽሐፍ ቅዱስ ላይ ማህበረሰብ ላይ ብትሄጂ እኮ ቤተሰብን የሚያመጣው እኮ ትዳር ነው። እንዴት ነው የምታስቡት? ሲቀጥል ደግሞ ማለት ነው ለምንድን ነው ለ next generation ም ወንዶችን portrait የምታደርጉት አሳንሳችሁ? ለምንድን ነው እንዲህ ትንሽ አድርጋችሁ የምታያቸው? Like እኔ እኮ ወንዶች፣ እኔ አሁን ወንድ ልጅ አለኝ፣ ወንድ ባሎች፣ ኧረ ባሎች ይኸውልሽ መንፈስሽ እዚህ ሲጋባብኝ ወጋው ድጋሚ በኢየሱስ። ባሌ ወንድ ነው እና ማክበር አለብን እኮ አይደለ? Earn እኮ ነው የሚደረገው። Like ሁለታችንም ወንድም ሴትም ሴትም ወንድም ነው እንጂ ተነስታችሁ ወንድ ልጅ ካልሲው የማያጥብ፣ ጫማውን የሚወረውር፣ የሚዝረከረክ ምን አድርጋችሁ ለምንድን ነው የምታስቡት? እንደዛም የሚያደርጉ አሉ። By the way እንደዛም ታረግ ሴትም አለች። Like ሰው ነው፣ እንደ ሰው ነው እንጂ ተነስታችሁ እንትን የምትሉ እና viral ለመውጣት ምናምን ከሆነ ደግሞ ሌላ ነገር፣ ይሄ የከፍታ ዝላይ፣ ሩጫ፣ ብዙ ነገሮች እኮ አለ። አዲስ አዲስ talent ኦች እነሱን አትሞክሪም እንዴ? ወይ ቲክቶክ ነው ካልሽ ደግሞ የሆነ ነገር የራስሽን ይዘሽ ነይ እንጂ ይሄ የተከበረ ነገርን በማቃለል የሰውን ማንነት ፈርጆ ይሄ እንደ ወንዶች ደግሞ ሜካፕ ሳይቀቡ አልሽ። የአዳር ጀመሩ እንዴ? ይቀባሉ አይቻል አንዳንዴ ሲቀነደቡ ግን አዳር ሜካፕ እና አይባልም። ይሄ የረከሰ ነገር ውድን ነገር ዝም ብላችሁ አታራክሱት፣ ለራሳችሁ ለ clout ብላችሁ።
እሺ አሁን እቺ ምንድን ነው የምትባለው? ምን እንበላት? እኔ ግራ ገባኝ እኮ ኬት ኬት እንደምትመጡ፣ እንደዚህ አይነት ሀሳቦች ኬት እንደሚመጣላችሁ፣ ከዛ ደግሞ የሆኑ ሰዎችን በዚሁ ይዛችሁ ልትሄዱ አመለካከታችሁ የተመታ አመለካከት ይዛችሁ መታችሁ።
ኧረ ተው ስሙኝ፣ ኧረ ተው።
የድሃ ልጅ ስጠብስ።
ምን እያደረግሽ ነው? ምግቤን ለተቸገሩ ሰዎች ልሰጥ። አንቺ ጠግበሽ ሳበይ ለሌላ ሰው ታስቢያለሽ? ብዙ እንዳልበላው አውቃለሁ። ነገር ግን አንተ ጠግበክ ስትውል ብዙ ደግሞ መብላት ያልቻሉ የተራቡ ሆዶች እንዳሉ መርሳት የለብህም። በጣም ጥሩ ልብ ነው ያለሽ። አባባ እዚህ ጋር ነኝ። እንኩ። ይሄ ምንድን ነው? በዚህ አልተስማማንም። ስጋ ስጋውን በልተሽ ደረቅ ደረቁን እንጀራውን ነው ለኛ የምታስተርፊው። ትተዋወቃላችሁ እንዴ? አባቴ ነው። አባዬ ትበላ እንደሆነ ብላ። እኔ ሳልጠግብ እኮ ነው ለእናንተ ያስቀምጥኩላችሁ። ደግሞ ለእናቴና ለወንድሜ ነገራቸው እኔ ሳልመጣ እንዳበሉ። አሁን በላሽ አይደል እንዴ? አልጠገብኩኝም። ካላመንከኝ ደግሞ እሱን ጠይቀው። ጠግቤያለሁ? አልጠገበችም። ቻው አባ። የቱ ጋር ነበር ያቆምነው? እኔ እየሄድኩኝ ነበረ።
የፊተው የሆነ ግራ የሚያጋባ ስሜት ውስጥ አትክተተን፣ አዝናናን። ተው። አባቴ ከ5 ዓመት በኋላ ተመልሶ ሲመጣ።
እንዴት ዋላችሁ? አባዬ መጣክ? እናቴ የታለች? እናቴ እኮ ሞተች። ምን ሞተች? ምን ሆና? አንተ ሌላ ሴት እንዳገባክ ስትሰማ በንዴት ተቃጥላ ሞተች። ወይኔ ወይኔ፣ ያገባኋትን ሴት እንደፈታኋት ልነግራት እኮ ነው የመጣሁት። ፈታሃት? እናቴ እኮ በእሷ የተነሳ ነው የተቃጠለችው። እንኳን ፈታሃት። አዎ፣ ከዛ በኋላ ሌላ ሴት አገባው። እናቴን አቃጥለህ ደፋሃት። አሁን ደግሞ እኔ ልደፋኝ ነው? አዎ። ለማንኛውም የመጣሁት ቤቱን እፈልገዋለሁ። ያገባኋት ሴት ደግሞ ልጅ አትፈልግም። ስለዚህም ውጣልን። አንተ እያረጀክ ነው የምትመጣው፣ እኔ ግን እያደግኩ ነው የምመጣው። ለወደፊትህ ብለህ የምትሰራውን ነገር አስብበት። ከልጆቹ ስሜቱን የሚያስበልጥ አይነት አባት ነኝ። ስለ ወደፊትህ ምናምን እኔ ምን አገባኝ? ለጊዜው ዘና ልበል ብቻ። ለማንኛውም ግን ብርዱ እንዳያስቸግርክ በየወሩ ተቆራጭ አደርግልሃለሁ። የዚህ ወር እንካ።
ማስሽ ኤፊ ጀመረው።
የውበቷን ጸዳል ይዛ እያየኳት
ድንች ፊት ጥቅል ጎመን አቋም።
ኧረ ኢቫን ማታሳየን ጉድ የለም።
ነው በቀሉ ጋር ሂጂና ታሽው።
አልተኳለች እንዲህ እንዳማረ።
ማን ነው የሚያስታምምሽ?
ወደ ልቤ ዘላ
እኔ እውነቴን ነው የምልህ፣ ካየሁት የእሷን ፊት ፊት ለፊት መቼም አያልፍም ወደፊት።
አለች።
እቺ ምጣድ ፊት አክምባሎ።
እየዋ ተው።
ፎኪዮ የለሽም እንጂ ፍሬን የበጠሰ ሲኖትራክ እኮ ነው። ወይ አታምር ወይ አታፍር። እቺ ግንድ እግር እግሯን አይታችሁታል ምን እንደሚመስል?
Confidence ሌላ ታሪክ። በቃ unique unique የሆኑ አለባበሶችን ይዛ እየመጣች እያሳየችን ነው። እሺ የአሁኑ ካርታ ይመችሽ።
ናፍቆቱ በረታብኝ እንዴት
No, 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 no.
ኧረ ሰው፣ ኧረ ሰው፣ ኧረ ሰው፣ እንዴት መጣል?
ልምጭ አቋም።
አሁን አሁን ቲክቶክ ስትከፍቱ ቲክቶክ ገምቷል። በቃ።
ጥሪኙላ።
ያስብላል ያስብላል። ማን ሰማው ጉድ ጠፋ እኮ በስመ አብ። በቲክቶክማ ሰሞኑን እያያችሁት ነው። በቃ አሁን ላይ እኔ በጣም ነው ያስጠላኝ። አልጎሪዝሜን ራሱ እንዴት መቀየር እንዳለብኝ በቃ ማስተካከል ይሆናል እንጂ ስትገባ የሆነ live ላይ ብር በላ ብር ጠጣህ ነው ጨዋታው እንዳለ ማለት ነው። ካደ ምናምን አመንኩ አይደል እንደ የሚል friend ይመጣል ደግሞ 300 አረኩኝ ምናምን ይላል አንዱ ይመጣና እንዴ ብቻ በጣም የሚዘገንን የሚዘገንን ነገር እየሰማን ነው። በእርዳታ ስም የሚደረጉ ጉዶች እየወጡ ነው። በቃ መረጃ ያላችሁ ሰዎች በደንብ በቃ ይህ ነገር ተጣርቶ በቃ ትክክለኛ መስመር እንዲመጣ ማድረግ መቻል አለባችሁ። መረጃ ያላችሁ ሰዎች መረጃውን ማውጣት ነው። ስንት መረዳት ያለበት ሰው በእንደዚህ አይነት ምክንያት ሰው እንዲፈራ ሆነ ማለት ነው። መርዳት እንዲፈራ እያደረጉት ነው ብዙ ሰዎች ማለት ነው። እና በተቻላችሁ አቅም ማለት ነው አሪፍ አሪፍ መረጃ ያላችሁ ሰዎች ማስረጃችሁን እያቀረባችሁ ቪዲዮ ብትሰሩ እንደዚህ አይነት ወንጀል የሚሰሩ ሰዎች ይጠፋሉ። ለማንኛውም
ልጅ ነኝ አይድንም ሲባል አጥፍቼዋለሁ።
በእርዳታ ቪዲዮ የሚሰራ ብር ሳይዝ ሳይወስድ የሚሰራ የለም።
እና ብቻ ብዙ አይነ ደረቅ ደግሞ እያየን ነው። ለማንኛውም
ፈራን፣ የቲክቶክ አውሬዎችን ሰጋን፣ የ follower ብዛት ያሳበጣቸውን፣ የ live coin ያጠገባቸውን፣ በእርዳታ ስም የበዘበዙንን በዚህ አያያዛቸው ቆራርጠው እንዳይበሉን ፈራን። የቲክቶክ ጭራቆችን ሰጋን።
ያስብላል ያስብላል። ለትምህርት ቤት የተሰጠህን ብር ስታጠፋው።
አቶ በቆልት ልጁ የትምህርት ቤት ክፍያ ከፍሎ አያውቅም። እኛ እኮ ምንድን ነው ብለን ልናማክረው እኮ ነው የጠራነው።
አይቀልድ ዳይሬክተሩም ቀልድ ጀመረ እኮ የኔ ልጅ። ወይ ቲክቶክ ካሜራ የቱ ጋር ነው? Prank ነው?
ይኸውልዎት አቶ በቆልት የሰሙት ነገር ከባድ ነገር ሊሆን ይችላል፣ ግን እውነታው ይሄ ነው። ልጆት የትምህርት ቤት ክፍያ ከፍሎ ነው ያውቅም።
እንዴ ይሄ ነገር እውነት ሆነ እንዴ? ኧረ teacher እኔ ሁሌ ነው ብር የምሰጠው እንዴ?
እንዴ እና ብሩ የት ሄዶ ነው?
ቆይ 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 እንዴ አንተ ብሩን የት አባ አስገብተው ነው?
አባዬ ደግሞ ታውቃለህ አይደለ እንዴ በቃ ወንድ ልጅ ነኝ፣ በቃ ብሩን አጠፋሁት።
ወይኔ ጉዴ! እና እኔ ሴት ሆኜ ነው ብሩን የሰጠው?
ተረጋጉ ጋሽ በቆልት። እንዴ አንተ በምን ተነሳስተህ ነው ብሩን ያጠፋው? ያው በቃ ማትሪክ አታልፉም ሲባል ብሩን አጠፋሁት። ምንድን ነው ይሄን ያለ?
ትሰማለህ? አንተ ከኔ እጅ ነው የማታልፈው። ለፖሊስ ነው ሪፖርት አድርጌ ከኔ ቤት ban ማስደረግ።
ኧረ አባዬ ብሩን የምመልስበት የራሴ የሆነ መንገድ አለኝ።
እስኪ ንገረኝ፣ እስኪ ንገረኝ ላዳምጠው። እስኪ።
ያው በስሜ ያለኝ በቃ ደብተርና እስክርቢቶዬ ነው። በቃ እነሱን ሸጬ ያው ብሩን እመልሳለሁ።
Wow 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 wow! ምን አይነት ምጡቅ ልጅ ነህ ግን፣ ምን አይነት ምጡቅ ልጅ ነህ። Teacher ግን ገብቷል እያለ ያለው blackboard ኡን እንሽጠውና ቾክ እንግዛበት እያለን እኮ ነው የኔ ምጡቅ ልጅ። ወይኔ
አባዬ እሱ ብቻ አይደለም እኮ፣ ለትምህርት ቤት ክፍያ እንድረስ በሚል ርዕስ የጓደኞቼን ደብተርና እስክሪብቶ ሰርቄ ቀሪውን የትምህርት ቤት ክፍያ ለመክፈል ዝግጅቴን ጨርሻለሁ።
እንዴ ምን ማለት ነው? ተማሪ አብስራ፣ ይሄ እኮ ወንጀል እኮ። ተው ተው teacher፣ ለእኔ ተው እሱን የኔ ልጅ። እኔም እኮ ዝም ብዬ ሳዳምጥ ጅል መሰልኩ እንዴ በሚል ርዕስ አሁን ተነስቼ አፈር ድሜ ላበላ እኮ በቃ ዝግጅቴን ጨርሻለሁ።
ኧረ አባዬ እንዴ ስህተቴን አመንኩ፣ አንዴ ይቅር በለኝ። ይሄን ብላ። ኧረ የገላጋይ አለ።
ያብጠቅጠቅ በቃ አሁን ያወራናቸው መጠቅላላ በቃ በአንድ ቪዲዮ ማለት ነው። Type of people comment ሲያደርጉ።
Sister ናት ያዙልኝ፣ ያዙልኝ፣ sister ናት ያዙልኝ፣ sister ናት ያዙልኝ፣ ያዙልኝ። Comment ለማንበብ ስሮጥ ተደፍቼ ነበር።
Comment።
Script ነው፣ script፣ script፣ እንዳታምናቸው። Script ነው፣ ይሄ script ነው፣ script። እንደኔ comment ለማየት የገባ፣ እንደኔ comment ለማየት የገባ።
በቃ አራቱም ሁሉም ቪዲዮዎች ላይ ያሉ ሁሉም በቃ የሆነች መነጋገሪያ ነገር ካለች በቃ እነዚህ comment ኦች አሉ አሉ በቃ አራቱም ማለት ነው። ማን ነው እንደውም ሲል የሰማሁት የኛ ሀገር comment እንትን ከቪዲዮ content ጋር የሚገናኝ ሳይሆን ከቪዲዮ content ውጭ ያለ ነገር የሚወራበት ነው። ይህን እንትን የምታነቡ ሰዎች ፈጣሪ ጠብቃችሁ ምናምን የሚል comment አለ። ምንም አይገናኝም ከ content ኡ ጋር፣ ብቻ ሰው ይጽፈዋል እንደ ጉድ።
ጥንድ ጥንድ ሆነው ሲሄዱ ሳይ ሳጣሽ የኔ ሲሳይ ቀናው በሰዎች ላይ ዛሬም ሳላይሽ ላድር ነው ወይ? እባክሽ ነይ ዙሬም ባስባስ አንቺ እንደለሽ፣ አንቺ እንደለሽ ባንጋጥጥ ወደ ሰማይ የናፈቅሽኝ ቢማትረኝ የለሽም ጎኔ አሰኘሽኝ ወይኔ ወይኔ።
ትችላለህ። ኧረ ዜማ ቀየር፣ ፋና ላምሮት ምናምን ሞክር፣ ወይም ደግሞ የእነ ያሬድ ነጉ show ላይ ሞክር፣ እድል ይኖራል። ይመችህ።
እሙ፣ እዛ ታች ሰፈር ያሉትን ወይዘሮ በላይነሽን ታውቂያቸዋለሽ?
አላውቃቸውም። ምን ነው?
የሆነ ነገር ስለሳቸው ልነግርሽ ብዬ።
ምን?
አይ፣ አወቅሻቸው?
አላውቃቸውም። ንገሪኝ። ባያቸው ግን አውቃቸዋለሁ።
አይ።
ንገሪኝ።
የወሬ ጥማት።
ቀጠን ብለው ቀላ ያሉ ነገር?
አይደሉም፣ አይደሉም፣ አላወቅሻቸውም።
ጥቁርዬ፣ እሺ፣ ጥቁርዬ ነገር።
ከሳቸው ወደ ታች ቤት ያሉት።
ልሂድ እንዴ ወይ ልወቃቸውና ልምጣ፣ ትነግሪኛለሽ?
ለወሬ።
አበሻ አበሻ።
እንድታውቂያቸው ነው የምፈልገው። አውቀሻቸው ከዛ ህይወቱን ነገሩን እንድትረጅ ነው
እኔ አወቅኳቸው አላወቅኳቸው ምን ያደርግልኛል?
ወሬውስ ምን ያደርግልኛል?
በቃ እንዲሁ ወዳለሁ።
አቤት አንቺ ለወሬ በቃ እንደዚህ ሆነሽ ቀረሽ። እንደው ምን
Wow wow ብቻ wow ብቻ። Rich Dads in Amharic movie።
ውርጋጥ የድሃ ልጅ ተመልከት ነው የምልህ። ዝቅ በል ስማኝ። ሊሊየን እኔ ያሳደግኳት ልክ እንደ አባት ልክ እንደ እናት ነው። እናቷ ሄዳ ማለት ነው ወደ ሌላ ሀገር። እኔ ሊሊየን ያሳደግኳት በመከራ ነው። መተህ አንተ ሊሊየን ልታፈቅር ነው። ሊሊየን በጣም ነው የምወዳት። ድህነት ፍቅር ከማፍቀር አይገደብም። አንተ ገንዘብ ቢኖርህም እኔ ግን
አንድ አይነት።
ሊሊየን ልታፈቅር ፈልገህ ልታገባት ማለት ነው የኔ ልጅ። አንተ ድሃ 3 ሚሊዮን ብር እሰጣለሁ፣ ቀጥታ ትጠፋለህ። ገንዘብ ፍቅርን አይለውጠውም። እኔ ለገንዘብ ብዬ ሊሊዬን አለውጣት። ፍቅሬ ናት። ሞትን መረጥክ ወይ ሊሊ ትመርጣለህ ወይ ሞትን ትመርጣለህ። የመረጥከው ሞትን ነው። ፒዮ ፒዮ ሊሊ።
አጨብጭበናል። ትችላለህ።
ይቅርታ፣ ከስምሽ ጋር ተያይዞ የገጠመሽ ነገር ካለ እስኪ ንገሪኝ።
ይቅርታ ነው ስሙ።
High school ተማሪ ሁኜ ልመዘገብ ሄድኩኝ ማለት ነው። እና መጽሐፍ አንጪልኝ ብሎ ሳልሰማው ቀርቼ እንትን ብያለሁ። ትቼው ከጓደኞቼ ጋር ማውራት ጀመር።
አስተማሪ ነው?
እያወራው አዎ፣ መጣና መጽሐፉን አንጪልኝ አላልኩሽም እንዴ ምናምን ብሎ ተቆጣ። ኧረ teacher አልሰማሁህም ምናምን አልኩት ማለት ነው። ከዛን ምዝገባው ጋር እሱ ነው የሚመዘግበው። ከዛን ስም ይቅርታ፣ ስም ይቅርታ፣ ስም ይለኛል። ይቅርታ እላለሁ። በቃ የቅድሙ ጥፋት አለ ትቼልሻለሁ።
ከባድ ስም ነው ግን ይቅርታ ሰምቼ አላውቅም። ለማንኛውም ውድ የአብሬሌች ቤተሰቦች የዛሬው ቪዲዮ ይህን ይመስል ነበር። ዘና ፈታ እንዳላችሁ ተስፋ አደርጋለሁ። የሚቀጥለው ደግሞ በአሪፍ ቪዲዮ እስከምንገናኝ ሰላማችሁ ይብዛ፣ ይመቻችሁ፣ ፈታ በሉ። ቻው።